ማርክ ከአዲስ ፍቅረኛ ጋር እንግዲህ መጥተዋል። ቆንጅዬ ሴት ጋር መጥተዋል። ቡታጅራዎች አልተቻሉም። ቀን በቀን ከየት ነው የምታመጡት? እውነት እኛ እኮ ሴቶች ወደ አረብ ሀገር ኢትዮጵያ ያሉ አንልም እኮ፣ ኢትዮጵያ ከኢትዮጵያ ያልቋል ነው የምንለው። እንደዛ ይመስለናል። ቡታጅራዎች አይሰደዱም መሰለኝ። ቡታጅራ ሴቶች ብዙ የሚሰደዱ አይመስሉኝም። ቆንጆ ቆንጅዬ ሴት ጋር መጥቷል። እንግዲህ መልካም የፍቅር የትዳር ዘመን ነው፣ የፍቅር ዘመን እንበለው። ቡታጅራዎች አልተቻሉም አልተቻሉም። ሌላው ለ prank እያለ አዲስ ይዞ ይመጣል። ሌላው ፍቅረኛ ነው እያለ ይመጣል። ሌላው አልተቻሉም። ከምር ነው የምላቸው። ሁላቸውም ቆንጅዬ ናቸው። ቡታጅራ ሴቶች፣ ልጃገረዶች ሴቶች ማለት ነው። አልተሰደዱም አሉ፣ አላለቁም። ከቡታጅራ ውስጥ ሴቶች እንግዲህ ማርክ ያው ታውቃላችሁ ከሄሉ ጋር ካቆመ ከተለያየ በኋላ ብዙም ጊዜ አንዳንዴ ገና ገና ነው ወደ ራሱ እየተመለሰ ያለው እንጂ መጀመሪያ ላይ በጣም አዝኖ ነበር። በጣም ብዙም ጊዜም እንደውም ቪዲዮ አይሰራም ነበር። አሁን ግን ያው ከአብርሽና ሩታዬ ጋር ከጀመረ ከተቀራረበ ወደ ራሱ ተመልሷል። አሁን እያማረበት ነው፣ እንደውም አምሮበታል፣ እያማረበት ነው። ወደ ራሱ መመለስ ነው ያለበት። ሁሉም ነገር እሱ ሲፈቅድ ነው አይደለም። ፍቅረኛ ገና ሳትጋቡ ይቅርና ተጋብታችሁ ልጅ ወልዳችሁ መለያየት አለ። እሱ ካልፈቀደላችሁ ህልዋችሁ ካለቀ ማለት ነው። ለዚህ ወደ ራሳችሁ መመለስ ግድ አለ፣ ግድ ነው የሚለው ሰው አያምጣውና በሞትም ይለያያል። ተወልዶ ወዶ ተጋብቶ ወልዶ ራሱ ይለያያል ማለት ነው። ለዚህ ማርክ አይዞክ ወንድማችን አትዘን፣ በአንተ አዲስ አልተጀመረም ማለት ነው። ወደ ራስ መመለስ አለብህ። እቺ ፍቅረኛ መሆን አለባት። ጥሩ ቆንጅዬ ልጅ ናት እና እንጠብቃችኋለን ዛሬ ማታ ብሏል። እንግዲህ ዛሬ ማታ እንጠብቃችኋለን። የቡታጅራ ዩቱበሮችን መጠበቅ ሆኗል ስራችን። እንግዲህ